በተሽከርካሪ አደጋ ለሚያልፍ ሕይወት ይከፈል የነበረውን የሕይወት ካሳ ገንዘብ ከ40 ሺህ ወደ 250 ሺህ ብር ከፍ የሚያደርግ አዲስ ደንብ ጸድቆ ወደ ትግበራ መግባቱን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል።
ይህንኑ ደንብ በሚመለከት ተቋሙ ዛሬ በሰጠው ጋዜጣዊ መግለጫ ቀደም ሲል ለትራፊክ አደጋ አስቸኳይ ሕክምና አገልግሎት ይከፈል የነበረው 2000 ብር ወደ 15 ሺህ ብር አድጓል ብሏል።
አደጋ አድርሶ ያመለጠን ተሽከርካሪ የጠገነ ማንኛውም ጋራዥ ላይም ጭምር የገንዘብ ቅጣት ያስቀመጠውን ደንብ በሚመለከት ሰላማዊት ሽፈራው ተከታዩን ዝርዝር ዘገባ አሰናድታለች።
ዜጎች የአሽከርካሪ አደጋ ሲገጥማቸው የጉዳት መጠናቸው እንዳይባባስ ለማድረግ ነፃ የአስቸኳይ የሕክምና አገልግሎት እንዲሰጣቸውና ካሳ እንዲያገኙ በሚደነግገው አዋጅ ላይ የተቀመጠውን የካሳና የአረቦን መጠን የሚያሻሽል አዲስ ደንብ ማጽደቁን የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። ሚኒስቴሩ ይህንን በሚመለከት በሰጠው መግለጫ በአዲሱ ደንብ ቁጥር 554/2016 መሰረት በትራፊክ አደጋ ሳቢያ ለጠፋ የሰው ሕይወት የሚከፈል የካሳ መጠን ከ40 ሺህ ወደ 250 ሺህ ብር ከፍ ማለቱን አመልክቷል።
አረቦን ከካሳ ክፍያ ጋር የሚያያዝ ነው። ከአስቸኳይ ሕክምና ጋር የሚያያዝ ነው። እጅግ በጣም የወረደ ነበር። በዚህ አካባቢ የቆየ ሕግ ነው። ከሁለት ተርም በላይ ጊዜ የፈጀ ሕግ ነው የነበረው በሀገራችን። ስለዚህ የአስቸኳይ ሕክምና 2000 ብር ነበር ሲከፈል የነበረው። ይሄ በጣም አነስተኛ ክፍያ ማለት ነው። ይህንን ወደ 15 ሺህ ያሳደገ ሕግ ነው፣ ደንብ ነው። ሁለተኛ የህይወት ካሳ ክፍያ ነው። የህይወት ካሳ ክፍያ 40 ሺህ ነው የነበረው። 40 ሺህ ማለት ምን ያክል value እንዳለው በሁላችንም ዘንድ ይታወቃል። ስለዚህ ይህንን ወደ 250 ሺህ ነው ያሳደገው ይሄ ደንብ። እንደገናም የአካል መጓደል አለ። አካል ሲጎል ከ5 ሺህ እስከ 40 ሺህ ነበር የሚከፈለው። በአሁኑ ሰዓት ግን ከ5 ሺህ እስከ 250 ሺህ ካሳ የሚያስከፍል ህግ ነው የወጣው። ይሄ ህግ በሚኒስትሮች ምክር ቤት ጸድቆ almost ወደ ስራ ገብተዋል። እንደውም እሱ ወደ ስራ ማስገባት ብቻ ሳይሆን ይሄ ክፍያም የ online system እንዲኖረው።
አዲስ በተሻሻለው ደንብ ላይ የትራፊክ አደጋ አድርሰው የሚያመልጡ ተሽከርካሪዎችን የሚጠግኑ ጋራዦችም ጭምር ቅጣት እንደሚጠብቃቸው የተቀመጠ ሲሆን፣ ማንኛውም ጋራዥ በአደጋ ግጭት ደርሶበት ለጥገና የመጣን ተሽከርካሪ ፈቃድ ሳይጠይቅ መጠገን እንደሌለበት በጋዜጣዊ መግለጫው ተነግሯል።
በተመሳሳይ መልኩ የትራፊክ ቅጣት ረዥም ዓመት የፈጀ ህግ ነው እና የቅጣት መጠኑም እንደዛው የማይቆነጥጥ ነገር ነው። ስለዚህ ሰው ግንዛቤ ፈጥረን፣ አስተምረን፣ አወያይተን ሰምቶኝ ሲያበቃ የማይፈጽመው ከሆነ ችግር ነው የሚሆነው። በጣም የከፋ ነው ሳይባል ከ500 እስከ 1500 ብር ድረስ የሚያስቀጡ ቅጣቶች በዚህ ደንብ ውስጥ ተካተዋል። በትራፊክ ቅጣት ውስጥ ሕግ የጣሱ ተሽከርካሪዎች ሰው ገለው ንብረት አውድሞ ሲያበቁ የሚሰወሩ ህገወጦች አሉ። እነዚህ ህገወጥ ተሽከርካሪዎች የሚጠግን ገራዥ ጭምር የሚቀጣ ህግ ነው ይሄ ህግ። ተሽከርካሪ ተሰውሮ ሰው ገሎ ሳያነሳ ድጋሚ ሁለተኛ ወንጀል ፈጽሞ የሚሰወር ካለ፣ ይህን ስወራ ደግሞ የሚደግፍ ገራጅ ካለ እስከ 20 ሺህ ብር ቅጣት ያስቀጣል። ከወዲሁ ገራዦቻችንም መጠንቀቅ አለባቸው።
ያሏት የተሽከርካሪ ብዛት ትንሽ ቢሆኑም በርካታ የትራፊክ አደጋ በምታስተናግደው ኢትዮጵያ ለሚመዘገቡ የትራፊክ አደጋዎች ትልቁን የጥፋተኝነት ደረጃ ማለትም 68 በመቶውን ይዘውት ያሉት አሽከርካሪዎች መሆናቸውን ዋና ስራ አስፈጻሚው በመግለጫው በአጽንኦት ተናግረዋል። እንደ ፌዴራል ፖሊስ መረጃ ከሆነ በተጠናቀቀው የ2016 የበጀት ዓመት ብቻ 3111 ሰዎች በትራፊክ አደጋ ሳቢያ ሕይወታቸውን አጥተዋል። ይህ ቁጥር ካለፈው ዓመት ጋር ሲነጻጸር የቀነሰ ቢሆንም በተመዘገቡ አደጋዎችና በወደመ ንብረት ብዛት ግን ካለፈው ዓመት የሚበልጥ ቁጥር መሆኑም ተገልጿል። በዚሁ ጋዜጣዊ መግለጫ ላይ ለትራፊክ አደጋ መበራከት የእግረኞችም የመንገድ አጠቃቀም ስርዓት ያለመዳበር አንዱ ችግር በመሆኑ እግረኞችን ከማስተማርና ከማስገንዘብ በተጨማሪ ለአደጋ በሚያጋልጡ ሁኔታዎች ላይ ሆነው ሲገኙ እንደየጥፋቱ መጠን ከ100 እስከ 150 ብር የሚደርስ ቅጣት እንደሚቀጡም ተመላክቷል።